ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ ይህ ጋት ዕለታዊ ነው። ዘወትር እንደምታደርጉት like አድርጋችሁ ወደ ውስጥ ዝለቁ። ድንገት subscribe ያላደርጋችሁ ወዳጆች ካላችሁ subscribe አድርጉ። Subscribe አድርጋችሁ የደወል ምልክቱን በመጫን all የሚለውን click ብታደርጉ ሁሌም የምናዘጋጃቸው ፕሮግራሞች ወደ እናንተ ይደርሳችኋል። በጋራ የምንመማርበት፣ በጋራ ስለ ኢትዮጵያ የምናወራበት ነው ጋት ሚዲያ። ባላቸው የግንኙነት አውታር ለሌሎች share አድርጉ። ሀሳብ አስተያየታችሁን አስፍሩ። ጋት ሚዲያን በ Super Thanks ደግፉ። አብራችሁ ላላችሁ አብራችሁ ስለምትሆኑም እጅግ እጅግ በጣም አድርጌ አመሰግናለሁኝ። So የመጀመሪያ የኦሮሚያ Industrial Park በነቀምት ከተማ የሚያስገነባው የተቀናጀ የግብርና ኢንዱስትሪ ወይንም Integrated ኦሮሚያ Integrated Industrial Park፣ ያ የተቀናጀ የግብርና ኢንዱስትሪ ፓርክ፣ ነቀምቴ Integrated Agro Industrial Park ግንባታው እየተፋጠነ መሆኑን ዛሬ ያወጣው የኦሮሚያ Industrial Parks verified blue badge ያለው በማህበራዊ ትስስር ገጻቸው ያወጡት መልእክት ያሳያል። እንግዲህ እንደምታውቁት ወለጋ፣ ከወለጋም ደግሞ በዋናነት የምስራቅ ወለጋ መቀመጫ የሆነችው ነቀምቴ ሰላም ርቋት ነው የቆየችው። በዛ ሰላም በመራቁም የልማት፣ የማህበራዊ ልማቶች፣ መሰረተ ልማት፣ ትምህርት፣ ጤና ተስተጓጉሎ ነው የቆየው። አሁን ህብረተሰቡና መንግስት ተቀናጅቶ ጸረ ልማት የሆኑ ቡድኖችን በመፋለሙ አዳዲስ የሆነ የስቴዲየም ግንባታ እየተፋጠነ ነው። የአውሮፕላን ማረፊያ ግንባታ እንዲሁ ተፋጥኗል። አሁን ደግሞ የአካባቢውን ማህበረሰብ በዋነኝነት አርሶ አደሩ ምርቱን በቅርቡ የሚሸጥበት፣ በዛውም ሳሉ ደግሞ የከተማው ወጣቶች እውቀት የሚያገኙበት፣ የስራ እድል ፈጠራ ከደሞዝ ባሻገር ለቀጣይ መሰረታቸው የሚሆን እውቀት የሚያገኙበት የተቀናጀ የግብርና ኢንዱስትሪ ነቀምቴ Integrated Agro Industrial Park በ250 ካሬ፣ I'm sorry፣ በ250 ሄክታር ላይ እየተፋጠነ ነው ያለው። እንግዲህ ነቀምቴ ለአዲስ አበባ በጣም ቅርብ ርቀት ላይ ነው ያለው። 320 ኪሎ ሜትር ርቀት ላይ ነው ያለው። የገበያ ችግር ለሀገር ውስጥም ማምረት ይችላል። ያ የተቀናጀ አግሮ ኢንዱስትሪው በዛ ውስጥ የወተት ተዋጽኦ፣ የግብርና ተዋጽኦ፣ ቡናም process ያደርጋል። ወደ ውጭ የሚሄዱትን sort የማድረግ፣ የማጥራት፣ የማሸግ ሰው ለሀገር ውስጥ ገበያም ቅርብ ነው። አውሮፕላን የራሱ የአውሮፕላን ጣቢያ አለው። ዩኒቨርሲቲዎቹ በአካባቢው አሉ። ይሄ እንደው በጣም መልካም የሆነ፣ ጦርነት ለማንም የማይበጅ እንደሆነ፣ የሰላም መጥፎ የጦርነት ጥሩ እንደሌለው ማሳያ ነው ማለት ነው። በዛው ምናልባት የልማት መረጃዎችን ወደ እናንተ ሳቀርብ እንግዲህ ትናንት በማህበራዊ ትስስር ገጼ ፌስቡክ ላይ አስፍሬው የነበረውን ከኢትዮጵያ ኤሌክትሪክ ፓወር ጋር የተያያዘውን መረጃ ወደ እናንተ ለማድረስ ነው። ምናልባት November 20 ላይ ኢትዮ ፍሩት የሚባል እጅግ በጣም ተነባቢ የሆነ፣ አንድ አውሮፓ ውስጥ ተነባቢ የሆነ የ online magazine ኢትዮጵያ ለመጀመሪያ ጊዜ የአትክልትና ፍራፍሬ ምርት መላኳን ያው ከዚህ በፊትም በኢትዮጵያ ዜና አገልግሎት በተለያዩ ሚዲያዎች ተዘግቧል። Then ወደዚህ ወደ ኢትዮጵያ ኤሌክትሪክ ፓወር ሲሄድ ብሉምበርግ ኢትዮጵያ ለታንዛኒያ 100 ሜጋዋት ኃይል ልትሸጥ መሆኗን ገልጿል። 100 ሜጋዋት። በዛ ሂደት ኬንያ የራሷን የማስተላለፊያ መሰረተ ልማት፣ የኤሌክትሪክ ማስተላለፊያ high voltage ኬብሎችን ተጠቅማ ወደ ታንዛኒያ ለማስተላለፍ ከታንዛኒያ እና ኬንያ የኃይል ማስተላለፍ ውል ተፈራርመዋል። ኃይሉ የሚያልፈው የማን ነው? የኢትዮጵያ ማለት ነው። So እንግዲህ የኢትዮጵያ ኤሌክትሪክ ፓወር የህዝብ ግንኙነት ኃላፊ ድሮ በምርመራ ጋዜጠኝነት የምናውቀው እንግዲህ አቶ ሞገስን እሳቸው በካፒታል ኢትዮጵያ ዛሬ ይዞት በወጣው ዘገባ ላይ አይሻ ፕሮጀክት 2ን ለማጠናቀቅ ኢትዮጵያ ፈንድ ከራሷ ለመጠቀም በስምምነቱ መሰረት የቻይና Export Import Bank የሚባለው ወይ EXIM፣ EX export ከሚለው import ከሚለው ደግሞ IM ወስዶ EXIM፣ ቻይና Exim Bank የሚባል ኤክስፖርት ለሚያደርጉ፣ በዋነኝነት ቻይና ውስጥ ሆነው ወደ ውጭ ኤክስፖርት ለሚያደርጉ ፋይናንስ የሚያደርግ፣ በቴክኖሎጂም ቴክኖሎጂ የሚሰሩም የልማት investor ኦችን፣ it's like Exim Bank like investors bank ነው ቻይና ውስጥ። እና በዛ ስምምነቱ የነበረው ከ9 ዓመት በፊት ነው የተጀመረው። አስቡ እንግዲህ የፕሮጀክት የመፈጸም capacity ያችንን 2009 አካባቢ ነው፣ ያ 2008 መጨረሻ ላይ ነው ውሉ የታሰረው። Then በዚህ መሰረት የቻይና Export Import Bank Exim Bank 85 percent ኡን፣ የኢትዮጵያ መንግስት ቀሪ 15 percent ኡን ሊያቀርቡ ነበር ስምምነት የነበረው። ነገር ግን የቻይና Export Import Bank 40% ብቻ ነው ያቀረበው። ሌላው በጣም ከፍተኛ ወጪ የሚጠይቀው የ electromechanical ስራው ነው። እነዚህን የኢትዮጵያ መንግስት ከታንዛኒያ ከሚሸጠው ከ100 ሜጋዋቱ hard currency ሲያገኝ ያንን ወደዛ ወደ አይሻ wind farm፣ አይሻ 2 wind farm ፕሮጀክት የመውሰድ እቅድ እንደነበረው፣ ነገር ግን ዞሮ ዞሮ አሁንም በ economic liberalization ኑ በተፈጠረው እድል የራሱን በራሱ ፋይናንስ ለማድረግ አቅዶ እየሰራ መሆኑን፣ የሲቪል ስራው 83% እንደደረሰ፣ በአሁኑ ሰዓት 80 ሜጋዋት እያመነጨ እንደሆነ፣ በሚጠናቀቅበት ጊዜ ሙሉ ለሙሉ 120 ሜጋዋት እንደሚያመነጭ ነው የጠቀሱት። ይህም አንድ በጣም ደስ የሚል ብስራት ነው ለማለት ነው። ምናልባት ወደ ዩክሬን ከመሻገራችን በፊት፣ ራሽያ ዩክሬን ከመሻገራችን በፊት እንግዲህ ሱዳን ትሪቢዩን አንድ ይዞት የወጣ መረጃ አለ። በዛ ሱዳን ትሪቢዩን የወጣ መረጃ ላይ ሱዳን ከአፍሪካ ህብረት ያው ተባሯል፣ ተሰናብቷል። አሁን የአፍሪካ ህብረት አባል አይደለም። እንደምታውቁት የሽግግር መንግስቱን የ transition government ተቋቁሞ ነበር፣ የ civil government። ያንን ሁለቱ ነው፣ አልቡርሃን military ውን፣ ምክትላቸው ደግሞ Rapid Support Force RSF ደግሞ ሄሜቲ ወይ ደጋሎ ሆነው ያንን የሲቪል የሽግግር መንግስትን በማስወገዳቸው፣ መፈንቅለ መንግስት በመፈጸማቸው ከአፍሪካ ህብረት እንደተሰናበቱ ናቸው። So የአፍሪካ ህብረት አሁን ለሰላም ለማሸማገል በዓለም አቀፍ ጉዳይ ላይ አብሮ ለመስራት ለማደራደር የሚደረገው ጥረትን የምንደግፈው ወደ አፍሪካ ህብረት ስንመለስ ብቻ ነው የሚል በአልቡርሃን የሚመራው መንግስት አቅርቦ ነበር። ነገር ግን የአፍሪካ ህብረት በፍጹም ሱዳን አትመለስም የሚል ጠንካራ ምላሹን ጠንካራ አቋሙን እንዳቀረበ ነው ያለው። በተመሳሳይ እንዲሁ ያው ብዙ ጊዜ እንግዲህ ያው የምትሰሙት ነው እንደ መረጃ፣ ዩናይትድ አረብ ኤሚሬት ትከሰሳለች። የ Rapid Support Force የፈጣን ድጋፍ ኃይሎችን በመሳሪያ በማስታጠቅ በሚል ትከሰሳለች። ዞሮ ዞሮ ሱዳን ትሪቡን ላይ የዳርፉር Joint Force፣ የዳርፉር የተቀናጀ ኃይል የሚባለው ድንበር የሚጠብቅ የሱዳን military፣ የሱዳን ወታደራዊ ኃይሎች አንድ አጋር የሆነ Darfur Joint Force seize weapons convoy, accuse United Arab Emirate of arming RSF ይላል። ከዩናይትድ አረብ ኤሚሬት በቻድ በኩል የተላለፈና Rapid Support Force ኡ በተለያዩ አካባቢዎች ላይ ለሚያደርጋቸው ውጊያዎች የጦር መሳሪያ እና ተሽከርካሪዎችን ይዣለሁኝ ብሎ እንግዲህ ዞሮ ዞሮ November 2024 ላይ display አድርጓል። እስከ አሁን ከዩናይትድ አረብ ኤሚሬት በኩል ምንም ምላሽ አልሰጠም። እንግዲህ ሚኒ ሚናዊ የሚባሉ መሪ በ vast በሆነው በሰፊው በረሃማው ክፍል ላይ የ Rapid Support Force የመሳሪያ smuggle እያደረገ እንደሆነ፣ በተያዘበት ወቅትም መሳሪያዎች፣ የተለያዩ የጥይት ሳጥኖች፣ የ ammunition box፣ የኮሎምቢያ የ military ወታደራዊ identity፣ የኮሎምቢያ የወታደራዊ መለያ ካርድ እና የተለያዩ መሳሪያዎችን እንደያዙ እየገለጹ ነው ያሉት። እንግዲህ ይህንን አብረን ምንድን ነው የሚለውን የምናየው ይሆናል። Anyway, Sudan government has accused the UAE of supplying RSF with weapons via Chad and then smuggling them into Sudan ይላል። በተመሳሳይ በዚህ ምክንያት ዩናይትድ አረብ ኤሚሬት በአሜሪካ ምክር ቤቶች ላይ ለሱዳን ግጭት አባባሽ በመሆኗ የመሳሪያ ማዕቀብ ይጣልባት የሚል፣ እንዳትገዛ የሚል ክስ እየቀረበ ነው። I think ይሄ ምን ዞሮ ዞሮ አሜሪካ military industry complex ነው። ጀቶችን፣ የተለያዩ ሚሳይሎችን ያመርታል። ይህን የሚያመርተው ገበያ ፈልጎ ነው። ገበያ ከሚገዙት ከመካከለኛው ምስራቅ ሀገራት ከሳውዲ አረቢያ በመቀጠል ዩናይትድ አረብ ኤሚሬት ነች። ከፍተኛ የሆነ F-35ን ጨምሮ ሚሳይሎችን የሚገዛው። ይሄ ዞሮ ዞሮ ጥያቄው መቅረቡ አንድ ነገር ነው። እኔ ግን እንደ ጌትነት በምክር ቤቱ ይጸድቃል የሚል እምነት የለኝም። Just military industry complex እስከሆነ ድረስ የአሜሪካ ኢኮኖሚ ደግሞ በአሁኑ ሰዓት እጅግ ከፍተኛ የሆነ ዕዳ አለበት። ያንን ዕዳ የሚያቃልለው እንግዲህ አብረን የምናየው ይሆናል። ዞሮ ዞሮ አዲሱ ተመራጭ president elect ዶናልድ ትራምፕ ዋይት ሀውስ እንደገቡ መጀመሪያ ያደርጉታል የሚል እኔ personally የማምነው ሳውዲ አረቢያና ዩናይትድ አረብ ኤሚሬት በከፍተኛ in billions የጦር መሳሪያ እንዲገዟቸው ማድረግ ነው። ምናልባት 25 25፣ 30 30 ቢሊየን የጦር መሳሪያ ቢገዟቸው ይህ ከፍተኛ የሚሆን እዳቸውን ለማቃለል ለተለያየ ለኢንቨስትመንት የሚውል ነው። Anyways በዛ ሂደት ደግሞ የ democratic element ኡ ደግሞ የሚሰራ ስራዎች አሉ። በተመሳሳይ በቤንጃሚን ኔታንያሁ ላይ በተመሳሳይ ICC እንደገቡ እንዲያዙ፣ በተገኙበት እንዲያዙ የሚል አለ። የካናዳው ጠቅላይ ሚኒስትር አገሬ ላይ ከገባ ቤንጃሚን ኔታንያሁን ይዛለሁ የሚል አለ። በተመሳሳይ እዚሁ ላይ አሜሪካና እስራኤል ይሄ ቀልድ ነው፣ joke ነው ብለዋል። ሌላው ምናልባት United Nation ሪፖርት አቅርበዋል። በዚህ ሪፖርት ኢትዮጵያውያንን ጨምሮ የተለያዩ ሀገራት ተዋጊዎች ዋና መሰረቱን ፑንትላንድ፣ የሰሜን ሶማሊያ ፑንትላንድ ወይ እንግዲህ ፑንትላንድ ማለት የሶማሌላንድ አዋሳኝ ነው። አሁን በተመሳሳይ ከሶማሌላንድ ተገንጥለው የወጡት የ SSC ካቱሞ የሚባለው፣ ካቱሞ የሚባለው ላሳኖድ ዋና ከተማውን ያደረገውን የዛ ጎረቤት ነው። እንግዲህ የተለያዩ መረጃዎች እየቀረቡ ነው ያለው። ይሄ መረጃው ምን ይላል? እንግዲህ ምናልባት እንደ አጠቃላይ እነማን ናቸው፣ ከየት ነው እየተመለመለ ያለው የሚለው፣ okay፣ ስድስት ሀገራት፣ የስድስት ሀገራት ተዋጊዎች ISIS ከዚህ በፊት የገንዘብ ችግር እንደነበረበት፣ አሁን ግን በቅርቡ የገንዘብ ችግሩን ፈቶ ፈንድ እየተደረገ ቁጥራቸው አነስተኛ የሆነ ቁጥር በቀላል mobility ማጥቃት የሚችሉ፣ እዛው ፑንትላንድ ውስጥ ግን እየተደራጀ አልሸባብን፣ የአልሸባብ ይዞታዎችን እየመታ እያሰፋ እንደሆነ ነው የሚገልጸው። ከኢትዮጵያ፣ ከሶሪያ፣ የመን፣ ሱዳን፣ ሞሮኮ እና ታንዛኒያ ዜግነት ያላቸው ቡድኖች እየተቀላቀሉ ነው ይላል። I think ይህን የ United Nation ሪፖርት ተከትሎ የኢትዮጵያ መንግስት በውጭ ጉዳይ ሚኒስትር በኩል ምላሽ የሚሰጥ ይመስለኛል። ዞሮ ዞሮ ከመካከለኛው ምስራቅ የመጡ ደግሞ አሰልጣኞች more of ከየመን ሊመጡ ይችላሉ። እንግዲህ ማየት ነው። አብረው እየሰሩ ነው። ይሄ ደግሞ በጣም ጉዳዩን አሳሳቢ የሚያደርገው በአሁኑ ሰዓት ከአትሚስ የሶማሊያ መንግስት የኢትዮጵያ ሰራዊት ከአትሚስ ይውጣልኝ እያለ እየተገለገለ ባለበት ወቅት ነው። እንግዲህ በራሱ በሁለት እግሩ ያቆመው የኢትዮጵያ ሰራዊት ነው። Well, የኢትዮጵያ ሰራዊት ሲባል የቡሩንዲ ዋጋ ከፍሏል። ኡጋንዳ፣ ኬንያ፣ ጅቡቲ እነዚህ ዋጋ አልከፈሉም እያልኳቸው አይደለም። በዋናነት ግን በሁለትዮሽ ስምምነት፣ በ bilateral agreement፣ ሁለተኛ ደግሞ በአትሚስ ውስጥ ከፍተኛ የሆነ ሰራዊት ስምሪት ያለው የኢትዮጵያ መንግስት ነው። ይህ በሆነበት ሁኔታ አልሸባብ በከፍተኛ ደረጃ የተጠናከረ ነው። አይኤስአይኤስ ሶማሊያ በከፍተኛ ሁኔታ የተጠናከረ ነው። እንግዲህ ከስድስት ሀገራት ከኢትዮጵያ፣ ከሶሪያ፣ ከየመን፣ ሱዳን፣ ሞሮኮና ታንዛኒያ ዜግነት ያላቸውን እየቀጠረ ከመካከለኛው ምስራቅ አካባቢ ደግሞ ከመጡ ወታደራዊ አሰልጣኞች ጋር ቁጥሩን እያሰፋ ነው። Mobility ውን ቁጥሩ በየጊዜው እየጨመረ እንዳለ ነው እየተገለጸ ያለው። የአባላቱ ቁጥር ከዚህ በፊት ከ300 እስከ 400 ነበር ይገመት የነበረው። አሁን ቁጥሩ አንዳንዶች እስከ 600 እስከ 700 ነው የሚል አለ፣ እስከ 1000 የደረሰም አለ የሚል አለ። No፣ እነዚህ የታወቁ ስለሆኑ ነው እንጂ በተለያዩ ቦታዎች የተሰራጩ ሴሎች አሉት የሚል ዝርዝር እየቀረበ ነው ያለው። Anyways እንግዲህ በኢትዮጵያ ደረጃ በኩል ያለውን አስቀድሜ እንዳልኳቸው የኢትዮጵያ መንግስት ምላሽ የሚሰጥበት ይሆናል። So አሁንም የአፍሪካ ህብረት እነማን ይሰፍራሉ ከ post ATMIS AUSSOM ላይ፣ የአፍሪካ Union Support Stabilization Mission ላይ in Somalia ማን ነው የሚሰፍር በሚለው ጉዳይ ላይ no፣ እስካሁን ፍላጎት ያላቸው ሀገራትን እየተቀበልኩ ነው። Interest እሱን ተቀብዬ በኋላ ላይ ተወያይቼ ነው የሚወስነው የሚል ነገር አለ። እንግዲህ አጠቃላይ ያው እንደምታዩት ብዙ ወዳጆቼ ትገነዘቡታላችሁ ብዬ እንደማስበው የቪላ ሶማሊያ ፖለቲከኞች አሁን ከመንቀዥቀዥ ትንሽ ቀነስ እያሉ ነው ያሉት። ለምን? የውስጥ ጉዳያቸውም በጣም ከቁጥጥራቸው ውጭ እየወጣ ነው ያለው። ካለ ኢትዮጵያ ሶማሊያ እንደ ሀገር ልትቆም አትችልም፣ ቀጠናዊ ትርምስ ቀጠና ይሆናል የሚል የብዙ ሀገራት ምክርም ግሳጼም ስላለበት ማለት ነው። Anyways ያለው ይህን የሚመስለው። ምናልባት በመጨረሻ ደረጃ ፑቲን ምዕራባውያን የዩክሬንን ጦርነት ዓለም አቀፍ እንዲሆን እያደረጉ እያስገደዱን ነው። በሰከንድ 3 ኪሎ ሜትር በሚሸፍን መካከለኛ ርቀት ባለው የባላስቲክ ሚሳይል ዩክሬንን ደብድበናል። የዴንፕሮን የምትባል ከኬቭ በቅርብ ርቀት ላይ ያለች ዴንፕሮን የምትባል አካባቢን ደብድበናል። በቀጣይ የአጸፋ ምላሻችን ይቀጥላል። ነገር ግን ጉዳቱን ለመቀነስ ሲባል አስቀድመን መረጃ የምንሰጥ ይሆናል። የ civilian casualty ን፣ የንጹሐን civilian ጉዳት እንዳይደርስ የሚል አለ። አንዳንድ ጽሁፎች፣ lately የወጡ ጽሁፎች አሜሪካኖችም የዚህ አሜሪካኖች ጥቃቱ ከመፈጸሙ አስቀድሞ፣ አስቀድሞ ሲባል almost ያው ጥቃቱ ሊፈጸም አካባቢ ባለው የተዘረጋ የ nuclear protection line የግንኙነት አውታር በዛ በኩል መረጃ እንደደረሳቸው እየተጠቀሰ ነው። እንግዲህ ፑቲን ከዩክሬን ባለፈ ዩክሬንን capable ያደረጉትን ምዕራባውያን በተለይ እንግሊዝንና አሜሪካን፣ አንዳንዶቹ በነገራችን ላይ የጀርመን ሚሳይሎችም ጥቅም ላይ ውለዋል የሚልም ሪፖርት እየወጣ ነው። እነሱ ላይ ጥቃት እንፈጽማለን የሚል ነገር እያወጡ ነው። ከዚህ ባለፈ በዋናነት ከዚህ በፊት የራሽያ መሪ የነበሩት ዲሚትሪ ሜድቬዴቭ መሳሪያ ልንመርጥላችሁ አንችልም የሚል ይዘት ያለው መልእክት በትዊተር ገጻቸው ላይ አጋርተዋል። So that's what you wanted. Well, you have damn well got it. Hypersonic ballistic missile attack ብለው ትናንት ነው ያጋሩት። ምናልባት አሁን ላይ right now ለእናንተ ይህን ፕሮግራም እያቀረቡ ትናንት 4.8 ሚሊየን view ነበረው። Okay፣ በዚህ ሰዓት ዲሚትሪ ሜድቬዴቭ ትናንት ያጋሩት 5.3 ሚሊየን view ያለው ያጋሯት short 0.12 ሰከንድ የምትሆን በ hypersonic missile አስቀድሜ ያልኳቸው የዴምፕሮን ስትቀጠቀጥ እሳት ሲነድ የሚታይ ምስል አጋርተዋል። ታዲያ ምንድን ነበር የፈለጋችሁት? መሳሪያ ልንመርጥላችሁ አንችልም። Once ውጊያውን ፈልጋችሁ ከገባችሁ ቻሉት የሚል መልእክት አስተላልፈዋል። So that's what you wanted. Well, You have damn well got it፣ ይኸው የፈለጋችሁ የነበረ አግኝታችሁታል የሚል አለ። አንዳንዶቹ በጣም እንደ I know ጦርነትም የራሱ war principles, war law አለው፣ የጦርነትም ህግ አለው። ነገር ግን እኛ በ ATACMS ስንምታ እኛ አሁን አንዳንድ ጊዜ እኛም ሀገር ላይ በዚህ ተደበደብን ምናምን ይሄንን ተጠቀመ ምናምን ይላል። ልክ ነው። አሁንም ደጋግሜ የምለው ጦርነት ህግ አለው፣ መመሪያ አለው፣ principles ኦች አሉት። ነገር ግን ዋናው መደረግ ያለበት ብዬ እኔ የማምነው የአፈሙዝ እንዲዘጋ ነው መከላከል ያለበት ማን ነው። ይሄ ተተኮሰ ያልተተኮሰም ይሄን ተጠቀመ የሚለው አይጠቅምም። ከተተኮሰ በኋላ የት እንደሚያርፍ precision guided ሊሆን አይችልም አንዳንድ ጊዜ። እና እኛ በ Storm Shadow British French Storm Shadow missile into Russia for first time፣ የብሪታንያ እና የፈረንሳይ የሆነ እኛ በ Storm Shadow እንምታ፣ አሜሪካ በሰራሽ በሆን በ ATACMS እንምታ፣ አንተ ግን ይህን ማድረግ አለብህ የሚል ነገር የለም። ጦርነት ነው። ከዚህ በፊት የተሻለው የራሽያ የኒውክሌር አጠቃቀም አዋጅም ኒውክሌር ያልታጠቀ አገር ኒውክሌር በታጠቀ ሀገር እርዳታ ጥቃት የሚፈጽምብን ከሆነ ኒውክሌር የታጠቀውን ሀገር የማጥቃት ልዩ ፍቃድ የሚሰጥ ነው። እንግዲህ ጦርነቱ ወደ ሶስተኛው የዓለም ጦርነት እያመራ ነው። እንግዲህ ለአንዴ ነው ጥቃቱ ይቀጥላል ነው የሚሉት ፑቲን። መግለጫቸውን ተከታትላችሁታል ብዬ ተስፋ አደርጋለሁኝ። ነገር ግን የሚወጡ ሌሎች መረጃዎች የሚወጡት ለአንድ ጊዜ ብቻ ነው። ATACMS ም Storm Shadow ሚሳይልም የተፈቀደው የሚል ነገር አለ። በተመሳሳይ እንግሊዝ ላይ፣ ፈረንሳይ ላይ፣ አሜሪካ ላይ ጥቃት ይፈጸማሉ የሚለውን አብረን የምናየው ነው የሚሆነው። Anyways የጦርነት ጥሩ የሰላም መጥፎ የለውም። ስለ ሰላም እንዘምር። ኢትዮጵያ በክብር ለዘላለም ትኖር። አብሮን የሚሰራውን የቴምር ሪል ስቴት ማስታወቂያን እንከታተል። አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። Thank you። ደህና ሁኑ።
ቴምር የብሶ ትውስታ የጀግኖች አርበኞች 00 መነሻ በሆነችው ፒያሳ የመኖሪያ አፓርትመንትና የንግድ ሱቆችን ይዞላችሁ መጥቷል። 1800 ካሬ ያካለለ ቅንጡና የጎደለው የማይባል አፓርትመንት ሊሴ ትምህርት ቤት ጀርባ፣ ሰው እንደ ጎርፍ የሚፈስበት አድዋ 00 ፊት ለፊት የንግድ ሱቆችን እንካችሁ ይላል። ቴምር ስቴት ለየት የሚያደርግን በይዘትና በዋጋ የደንበኞቻችን አቅም ባገናዘበ መልኩ ማቅረባችን ሲሆን ከስቱዲዮ እስከ ባለ 3 መኝታ እኛ ጋር ያገኛሉ። በ10% ቅድመ ክፍያ እኛን ለመረጡና ሙሉ ለሚከፍሉ የ25% ቅናሽ አዘጋጅተናል። ቴምር ሪል ስቴት።